ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን። በዛሬው ዝግጅታችን ላይ ወሲባዊ አብዮት በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ወሲባዊ አብዮት የሚለው ቃል ጥቅም ላይ የዋለው በ20ኛው ክፍለ ዘመን አጋማሽ በአሜሪካ፣ ቀጥሎም በሌሎች የምዕራቡ ሀገሮች ስለ ወሲብ የተከሰተውን የአመለካከትና የጸባይ ለውጥ ለመግለጽ ነው። ከዚህ ጊዜ በፊት የነበሩት በእነዚህ አካባቢዎች በሚኖሩ ማህበረሰቦች እንደ አብዛኛው የዓለም ሕዝብ ወሲብ የማይደፈር፣ ሰዎች በተቻለ መጠን ቁጥብ እንዲሆኑበት የሚበረታታ ጉዳይ ነበር። ከዚህ አብዮት በኋላ ግን ሰዎች ለወሲብ ያላቸው አመለካከት ከቁጥብነት ወደ ነጻነት፣ ከመፍራት ወደ መሞከር፣ ከመጠየፍ ወደ መደሰት መቀየር ጀመረ። አብዮቱ ለወሲብ የሚሰጠውን የተለያየ ትርጉም፣ ስለሱ የነበሩትን የተወሳሰቡ እምነቶች ቀይሮ እንደ ማንኛውም የሰው ልጅ የዕለት ተዕለት የህይወት አካል እንዲቆጠር ረድቷል። የቻይና ሴቶች እነሱ ያሰቡትን ለውጥ ማህበረሰቡ እንዲቀበል ያደረጉበት ዘዴ በጣም አስገራሚና ለለውጡ የሚከፈለውን ዋጋ ያቀለለ ነበር። በቻይና ለዘመናት እስካሁን ድረስ ማለት ይቻላል ሴቶች የብብት ፀጉራቸውን በፍጹም እንዳያሳድጉና እንዳያሳዩ ባህላቸው ይከለክላቸዋል። ታዲያ የቻይና ሴቶች ለፈጣኑ ኢኮኖሚያቸው ምስጋና ይግባውና በሰፊው ዕውቀት የቀሰሙ በመሆናቸው ይሄ ሁኔታ በጣም ይቆረቁራቸው ነበር። በመሰረቱ ሴቶች የብብት ፀጉር እንዲያሳድጉ ቢፈቀድላቸውም ምንም የተለየ ጥቅም እንደማያገኙ ያውቁታል። ቢሆንም ይሄ ድርጊት ስልታዊ የሆነ የወንዶችን የበላይነት የሚያረጋግጥ ስርዓት እንደሆነ ስለገባቸው መቀየር እንዳለበት አመኑ። ቢሆንም ይሄ ባህል ልክ አይደለም፣ ሴት በራሷ ገላ ራሷ የመወሰን መብት አላት ብለው የብብት ፀጉር አሳድገው በአደባባይ መታየት ካለው አደጋ አኳያ አልመረጡት። ይልቁንም ያደረጉት ነገር ውድድር ማዘጋጀት ነው። ውድድሩ በቻይና የሚገኙ ሴቶች ሁሉ መሳተፍ የሚችሉበት ሆኖ አሸናፊ የምትሆነው ሴት በማህበራዊ ድረገጾች የብብት ፀጉር የሚያሳይ ቆንጆ ፎቶ የለቀቀችው እንደምትሆን ተነገረ። ይሄ ውድ ውድድር ብዙ ጥቅሞች ነበሩት። ከነሱ መሃል ማህበረሰቡን ቀጥታ ተጋፍጦ የሚመጣውን ችግር መቀነሱ፣ ዓለም አቀፉ ማህበረሰብ ይሄን ተረድቶ ድጋፍ እንዲሰጣቸውና መነጋገሪያ እንዲሆኑ ማድረጉ፣ የክልከላው ዋና ምክንያት ተደርጎ ይቀርብ የነበረው ሴቶች የብብታቸው ፀጉር ሲያድግ አያምሩም የሚለውን አስተሳሰብ ስህተት መሆኑን ማሳየቱ ይገኙበታል። ከዚህ በኋላ የቻይና ማህበራዊ ድረገጾች የብብት ፀጉር በሚያሳዩ ፎቶዎች ተጥለቀለቁ። ያኔ እንኳን የብብት ፀጉር አይተው የማያውቁት የቻይና ወንዶች ቀርቶ ቀሪው ዓለምም የብብት ፀጉር ያሳደጉ ሴቶች ምን ያህል ውብ እንደሆኑ ተረዳ። የቻይና ሴቶች በቀላሉ የብብት ፀጉር የማሳደግና የመላጨትን ጉዳይ ለራስ በፍቃድ መደረግ ያለበት መሆኑን ለማህበረሰባቸው አስተማሩ። በህንድ ውቅያኖስ በኒያስ ደሴት የሚኖሩ ጎሳዎች ያለ ልብስ ኑሯቸውን ከመግፋታቸው የተነሳ እርቃን መሆናቸውን እንኳን ልብ አይሉ። ቢሆንም ይሄ ከመስመር እንዳያልፍ የሚያግድ ልማዳዊ ስርዓት አላቸው። ለምሳሌ ወንዶች ሴቶች በሚታጠቡበት አካባቢ ሲያልፉ መምጣታቸውን ሴቶቹ አውቀው እንዲጠነቀቁ ድምፅ ማሰማት አለባቸው። ይህን ሳያደርግ ዝም ብሎ የሚያልፍ እንኳን ቢገኝ ወደ ሴቶቹ አይጠጋም። ከተጠጋ ግን በጎሳው መሪ ከፍተኛ ቅጣት ይጣልበታል። በሰሜን ምስራቅ ህንድና በሰሜን ምዕራብ በርማ የሚገኙት የናጋ ህዝቦች ሴቶቻቸው የሚሸፍኑት ጡታቸውን ብቻ ነው። ሴቶቹ እንደሚሉት ከሆነ ከተወለድን ቀን አንስቶ ማንኛውም ሰው ሊያየው የሚችለውንና ሲያየው የቆየውን ነገር በኋላ መሸፋፈኑ ግራ የሚያጋባ ነው። ጡት ግን ይለያል። ከጡት ጋር አብረን አልተወለድንም። እሱ የሚያጎጠጉጠው ከጊዜ በኋላ ነው። ስለዚህ መሸፈን አለበት ይላሉ። የናጋ ሴቶች እርቃናቸውን ሲንቀሳቀሱ ድንገት ጸጉረ ልውጥ ቢያቸው በቀላሉ እጃቸውን አጣምረው ጡታቸውን ይከልላሉ። ሌላው አካላቸው ቢታይም ግድም አይሰጣቸው። ለቻይኖች ደግሞ የሴት ልጅ ውበት የሚለካው በእግሯ ነው። የተስተካከለ እግር ያላት ሴት ቆንጆ ነች። እግር ከፊትም በላይ ተፈላጊ ነው። ሴቶች በምንም ተአምር እግራቸውን ለሌላ ሰው አያሳዩ፣ ለሌላም ሴት ቢሆንም እንኳን። በሌላው ዓለም ሴቶች ጡታቸውን ለወንዶች ላለማሳየት እንደሚጠነቀቁት ሁሉ ቻይኖችም እግራቸውን ላለማሳየት ይጥራሉ። በቻይና የሴትን እግር ሳይሸፈን ሊያየው የሚችለው ባሏ ብቻ ነው። በኡጋንዳ ደግሞ እርቃን መሆን ከመወገዙ የተነሳ በአደባባይ እርቃኑን የተገኘ አዋቂ ሰው በሞት ይቀጣል። አንዳንድ የአፍሪካ ጎሳዎች ደግሞ ሴቶች ሙሉ ሰውነታቸው እርቃን ሆኖ መቀመጫቸው ብቻ እንዲሸፈን ቅጠል በገመድ አስረው ያንጠለጥላሉ።
ይህን ሳያደርጉ ሰው ቢደርስባቸው የተራቆተ ገላቸው ወይንም መቀመጫቸው እንዳይታይ በጀርባቸው ይተኛሉ። በኢትዮጵያ የተስተዋለው የአለባበስ ለውጥ ደግሞ ይሄን ይመስላል። ከጥቂት ዓመታት በፊት አንዳንድ ሴቶች ገላቸውን በከፊል የሚያሳዩ አጫጭር ቀሚሶችን፣ ገላቸው እንኳን ባይታይ ቅርጻቸውን የሚያሳዩ ጥብቆ ሱሪዎችን እየለበሱ በከተማ መታየት ጀመሩ። ታዲያ በወቅቱ የሰፊው ማህበረሰብ አመለካከት እንደዚህ አይነት አለባበስ የሚለብሱ ሴቶችን እንደ ጋጠወጥ፣ ስርዓት አልባ፣ ከሁሉም በላይ ወሲብ የተጠሙ አድርጎ ስለሚያስባቸው የነበረው አቀባበል ጥሩ አልነበረም። መገናኛ ብዙሃን እንኳን የጉዳዩን አሳሳቢነት ይገልጹና ያስጠነቅቁ እንደነበር ማስታወስ ይቻላል። እነዚህ ጥቂት ሴቶች ታዲያ በየመንገዱ እየተሰደቡ፣ እየተተፋባቸው፣ በመንደራቸው ደግሞ እየታሙ፣ ሲብስም እየተደፈሩ ጥቂት ጊዜያት አለፉ። ከጊዜ በኋላ እንደዚህም እየተደረገባቸው የሰው ትኩረት ግን እነሱ ላይ ማረፉን የተረዱ ሌሎችም ሴቶች አለባበሳቸውን እንደነዛ ሴቶች ማድረግ ጀመሩ። እንዲህ የሚለብሱ ሴቶች ቁጥራቸው እየጨመረ መምጣቱና ጨዋ የሚባሉ ሴቶችም ጭምር በአለባበስ ከአመፀኞቹ በመቀላቀላቸው ለሰው እንደዚህ መልበስ ወሲብ መፈለግ ማለት እንዳልሆነ እየገባው እንዲመጣ አደረገ። ያልገባቸው እንኳን ሴቶቹ ላይ ጫና እንዳያደርጉ ጉዳዩ የብዙ ሴቶች ስለሆነ ስንቱን አጥቅተው ይዘልቁታል። ስለዚህ ያለው አማራጭ መቀበል ሆነ። በነገራችን ላይ ወሲባዊ አብዮት ሴቶች ልቅ እንዲሆኑ ማበረታታት ማለት ሳይሆን እነሱም እንደ ሰው ተፈጥሯዊ የሆነ የወሲብ ፍላጎት እሱንም ለማርካት ውስጣዊ ምኞት አላቸው። ይሄንን እነሱ አልፈጠሩትም፣ ማጥፋትም አይችሉም፣ መቀየርም እንደዛው። የሚችሉት መደበቅ ብቻ ነው፣ እሱንም በግዳጅ። ስለዚህ ይሄን ከመደበቅ ይልቅ እንዳላቸው አምኖ መቀበል፣ እንዲሁኑ ከማለት ይልቅ እንዲህ ናቸው ብሎ መቀበል፣ እነሱም ከማፈር ይልቅ ወደ መቀበል፣ ከመቀበል ወደ መጠቀም፣ ከመጠቀም ወደ መደሰት እንዲሸጋገሩ ራሳቸውን ነፃ ማውጣት አለባቸው። ሰው በሕይወቱ ደስተኛ እንዲሆን ከፈለገ ወንድም ሴትም ተመጣጣኝ ደስታ ሊያገኝ ይገባል። ሴት ልጅ በነፃነት እንኳን ልቅ ልትሆን ቀርቶ አሁን ካለው በእጥፍ ለአጋሯ ታማኝ፣ አፍቃሪ፣ አገልጋይ የመሆን እድሏ ይጨምራል። ምክንያቱም ከሱ ጋር የምትሆነው ወዳው ፈቅዳና ስላመነችበት ብቻ ነው። በሴቶች ወሲባዊ ነፃነት ብቸኛው ስጋት ሊገባቸው የሚገባው ሰዎች ሴቶችን ያለ ፍቃዳቸው በተለያየ መንገድ በእጃቸው ያስገቡ ወንዶች ናቸው። ምክንያቱም እነዚህ ሴቶች ደስ የማያሰኛቸውን ነገር እንዲያደርጉ የሚያስገድዳቸው ቀንበር ስለቀለለ ከነሱ ጋር እንደ ቀድሞ በማስመሰል ለአንድ ሰከንድ እንኳን አይቆዩምና። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።